ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የተከበራችሁ አዕይንተ እግዚአብሔር አበው ካህናት፣ መጋቤ ሃይማኖት ቀሲስ ዋለልኝ የደብራችን አስተዳዳሪ፣ እግዚአብሔር ሕዝቡን የሚያይባችሁ አበው ካህናት፣ ወንድሞች ዲያቆናት፣ በቤተ መቅደሱ ተገኝታችሁ እግዚአብሔርን የምታመሰግኑ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በወደደንና ባፈቀረን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ በቸርነቱ በምሕረቱ የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደምታዩት ትንሽ ሙቀቱ ብዙም አያስቆምም። ስለዚህ ትምህርታችንን በዚያው መጠን አጠር ለማድረግ እንሞክራለን። ከኋላ ድምፅ ይሰማል? ከኋላ ይሰማል? አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቀደም ብላችሁ ለቅዳሴ የመጣችሁ ወይም ኪዳን የደረሳችሁ ያያችሁ ይመስለኛል። የዛሬው ምንባብ ዕለቱ ሁሉ ቀለሙ እንደ ትንሣኤ ነው። በጣም ይገርማል። ይሄ በዓል የሚከበረው ልክ እንደ ትንሣኤ ነው። ግጻዌውም የሚያዘው መዝሙሩም እንደሚያዘው ከመ ትንሣኤ፣ ልክ እንደ ትንሣኤ አክብሩት ይላል። ትንሣኤከ ለእለ አመነ ብለን ነጭ ለብሰን ጧፍ አቀጣጥለን ነበር ትንሣኤ የተቀበልነው። ነገር ግን የጰራቅሊጦስ ዕለት ደግሞ ሰው ተፋዟል። እንደውም እሳት የተለኮሰበት ዕለት ሰው ፈዟል ማለት ነው። ስለዚህ ዛሬ የትንሣኤ ስንተኛ ቀን ነው? የትንሣኤ ስንተኛ ቀን ነው? 50ኛ ቀን። የዕርገት ደግሞ ከዕርገት ስንተኛ ቀን ነው? አቤት፣ ከዕርገት 10ኛ ቀን ነው። ዛሬ በዓለ 50ን ወይም ጴንጤቆስጤን የምናከብርበት ዕለት ነው ማለት ነው። የምንማማርበት የትምህርታችን ርዕስ ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። እስቲ ይህንን ርዕስ በጋራ እንለዋለን። ከእናንተ ጋር እንዲኖር በሉ። ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄ ጌታ ለደቀ መዛሙርቱ ገና ከመሞቱ በፊት የነገራቸው ቃል ነው። የዮሐንስ ወንጌል ምዕራፍ 14 ሙሉን ምክር ነው። ካስተማራቸው ትምህርቱን ካጸና በኋላ ልባችሁ አይታወክ አላቸው። በትንሽ በትልቁ ይረበሹ ስለነበረ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባላልኳችሁ ነበር። ስፍራ ላዘጋጅላችሁ ዘንድ እሄዳለሁ አላቸው። ምን ላዘጋጅላችሁ? ምን ላዘጋጅላችሁ? አዎ፣ ልባችሁ አይታወክ፣ በአባቴ እመኑ፣ በእኔም ምን በሉ? በእኔም እመኑ። በአባቱ ማመን በእርሱ ማመን ነው። በእርሱ ማመን በአባቱ ማመን ነው። አብና ወልድ ምንድን ናቸው? እኔን ያየ አብን አይቷል። አብና ወልድ በባህሪ ምንድን ናቸው? አንድ ናቸው። አንድ ናቸው። የአብ የሆነ ሁሉ የማን ነው? የአብ የሆነ ሁሉ የማን ነው? የወልድ ነው። የወልድ የሆነ ሁሉ የማን ነው? የአብ ነው። በአምላክነቱ፣ በግዛቱ፣ በባህሪነቱ፣ ዓለምን በማምጣቱ፣ በመፍረዱ፣ ዓለምን በማሳለፉ፣ ይሄን ሁሉ በመሆኑ በባህሪ አንድ ናቸው። ስለዚህ በእኔ እመኑ፣ በማንስ እመኑ አለ? በአባቴ እመኑ አለ። በአባቴ ቤት ብዙ መኖሪያ አለ። በአባቴ ቤት ብዙ መኖሪያ አለ። ለፍጥረት ሁሉ የሚበቃ ለአዳም ዘር ሁሉ የሚገባበት ቦታ ተዘጋጅቷል አለ። ብዙ መኖሪያ አለ ሲል ሰዎች ወደ መንግሥተ ሰማያት የሚገቡበት መንገድ ብዙ ነው። መንገድ ሲል የሚያምኑት አንድ እግዚአብሔር ነው። ልብ በሉ፣ ሌላ ምንም የለም። ሰዎች በእግዚአብሔር አምነው በክርስቶስ አምላክነት አምነው ይድናሉ። እውነተኛ መንገድ እርሱ ነው። እኔ እውነትም ሕይወትም መንገድም ነኝ ብሏል። ሌላ መንገድ የለንም። ነገር ግን ሰዎች በዚህ ድህነት ውስጥ የሚድኑበት መንገድ ደግሞ ብዙ ነው። አንዳንዱ ወንጌል አስተምሮ ሰብኮ አገልግሎ የእግዚአብሔር መንግሥት ያገኛል። ሌላው ደግሞ በዱር በገደል በበረሃ ሆኖ ድንጋይ ተንተርሶ ዳዋ ጥሶ ጤዛ ልሶ ያገኛል። አንዳንዱ በአላውያን በአገልግሎት ሲያገለግል ወይም ክርስቲያን በመሆኑ በአላውያን ተሰይፎ ምን ያደርጋል? ተሰይፎ ወደ መንግሥተ ሰማያት ይገባል። ሌላው ደግሞ እንደ ምዕመናን ልክ እንደናንተ እየጾመ እየጸለየ ንስሐ እየገባ ሥጋ ወደሙ እየተቀበለ ሲያርፍ ደግሞ ወዴት ይሄዳል? ወዴት ይሄዳል? አቤት፣ ሲያርፍ ከሞት በኋላ ነው የምትሄዱት። መቼስ ተቃጥለን ተጣጥረን አሜሪካ መጥተናል አይደል? Final destination ማለት ነው። ስንሞትስ ወደ ኢትዮጵያ የሚል እኮ አይጠፋም። እውነት ነው። አስከሬን ነው የምንወስደው። ከሞትን በኋላ ወዴት ነው የምንሄደው? እስቲ እንደው ከሞት በኋላ ወደ መንግሥተ ሰማያት ነው የምንሄደው። አንድ፣ ሁለት፣ ሶስት፣ አራት በዚህ ጋር ይታየኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በወንዶች ይታየኛል። እስቲ በሴቶች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ሌሎቻችሁ እንግዲህ የምትሄዱበትን አታውቁም ማለት ነው። እኛ ክርስቲያኖች እናምናለን። ከሞት በኋላ ወደ ማን ቤት እንሄዳለን? አሁን ልክ እናንተ ከዚህ እንደወጣችሁ እርግጠኛ ሌላ ጉዳይ ካልያዛችሁ ወዴት ነው የምትሄዱት? ወደ ገዛ ቤታችሁ ነው የምትሄዱት አይደል? ከሞት በኋላ ወዴት እንሄዳለን? ወደ አባታችን ቤት እንሄዳለን። ስለዚህ በአባቴ ቤት ብዙ መኖሪያ አለ፣ ላዘጋጅላችሁ እሄዳለሁ አለ። አምላካችን ስሙ የተመሰገነ ይሁን። የሄደው ያረገው የተነስቶ ያረገው ምን ሊያዘጋጅልን ነው? ስፍራ ሊያዘጋጅልን። ባለፈው ሳምንት ስለ ዕርገት ተነጋግረናል። አረገ ስንል ማን ያረገው ብለናል? ማን ያረገው ብለናል? አቤት፣ መለኮት አረገ፣ ወጣ፣ ወረደ ይባላል እንዴ? ኢየሱስ ክርስቶስ ሲያርግ ያረግነው እኛ ነን። አዳም ምን የሚል ኃጢአት ሰርቶ ነበረ? የአዳም ኃጢአቱ ምንድን ነበረ? አምላክን መመኘት አይደለም? ከማዳንም ባሻገር እኮ አዳምን አምላክ አድርጎታል። ሰው ሆኗል፣ አምላክ ሆኗል አይደለም? ያ በእግዚአብሔር ስፍራ ያልነበረው፣ አምላክነት ያልነበረው የሚሞት ስጋችን አምላክ ስለሆነ ምን ሆነ? ወጣ ወደ ላይ። ስለዚህ ምን አለ? እኛ ነን የወጣነው። ልክ እንደዚያው ደቀ መዛሙርቱ ምን አላቸው? በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ ዘንድ እሄዳለሁ አለ። ስፍራችን ስለዚህ ምን ብሏል ማለት ነው? ስፍራችን ተዘጋጅቷል። ሐዋርያት ብቸኝነት እንዳይሰማቸው ምክር ነው የመከራቸው። ከዚያ ምክር ውስጥ አንዱ እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር። እስከ መቼ ድረስ ከእናንተ ጋር እንዲኖር? እስከ መቼ እንዲኖር? ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ሌላ ምን ይሰጣችኋል? አጽናኝ ይሰጣችኋል። ተመልከቱ። አሁን አጽናኝ ማለት ጰራቅሊጦስ ማለት አጽናኝ ማለት ነው። አጽናኝ ማለት ነው። የሚያጽናና ይሰጣችኋል። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻል የእውነት መንፈስ ነው አለ። ያ መንፈስ ደግሞ ያ የሚመሰክረው ያ አጽናኝ ምን አይነት መንፈስ ነው? የእውነት መንፈስ ነው። ክርስቲያኖች እውነት ስንናገር፣ በእውነት ስንኖር የሚያግዘን የሚረዳን መንፈስ ቅዱስ ነው። ስንዋሽ ግን ማን እናሳዝነዋለን? ማን እናሳዝነዋለን? መንፈስ ቅዱስ እናሳዝነዋለን። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም። እንደገና መጣ ነው። ለወላጅ ለልጅ ወላጅ አልባ የመሆን ያህል አስከፊ ነገር የለም። ደቀ መዛሙርቱ ሁሉን ትተው ተከትለውታል። ስለዚህ ማንም እንደሌላቸው እንዳያስቡ ወላጅ እንደሌለው ልጅ አልተዋችሁም አላቸው። ዛሬ በአጭሩ የምንነጋገረው ይህንን ስለሆነ አሁን ስለ ጰራቅሊጦስ ስለ በዓለ ሃምሳ በጣም ሰፊ ቢሆንም የሚቀጥሉት ሳምንታት እስከ ሐምሌ 5 ድረስ ዘመነ ጰራቅሊጦስ ነው። ስለዚህ በዘመነ ጰራቅሊጦስ ውስጥ እነዚህ ነገሮች ለማየት እንሞክራለን። መንፈስ ቅዱስ የሥላሴ አካል ነው። ሥላሴ ማለት ምን ማለት ነው? ሥላሴ ማለት ማለት ነው? አቤት፣ ሥላሴ ማለት ማለት ነው? ትባረራላችሁ። ቀጥታ ማባረር ነው። ሥላሴ የሚለውን የማያውቅ ክርስቲያን መቼስ ሥላሴ የሚለው ተርጎም ማያውቅ ክርስቲያን እውነት ነው አይጸድቅም፣ አይጸድቅም። ሥላሴ ማለት ማለት ነው። ሥላሴ ማለት ሶስትነት ማለት ወይም ሶስት ማለት ነው። እግዚአብሔር ስንል የጥቅል ስም ነው፣ የአንድነት ስም ነው አይደል? ሥላሴ ማለት ሶስትነት ማለት ነው። ሶስት ስንል ደግሞ በስም፣ በአካል፣ በግብር እግዚአብሔር ስንት ነው? ሶስት ነው። በአገዛዝ፣ በመለኮት፣ ዓለምን በመፍጠር፣ ዓለምን በማሳለፍ ስንት ነው? አንድ ነው። ባህሪው ምንድን ነው? አንድ ነው። መለኮት አብ ፍጹም አምላክ ነው። ወልድ ፍጹም አምላክ ነው። መንፈስ ቅዱስ ፍጹም አምላክ ነው። አብ ፍጹም አካል አለው። ወልድ ፍጹም አካል አለው። መንፈስ ቅዱስ ፍጹም አካል አለው። አብ ማለት ምን ማለት ነው? አብ ማለት ምን ማለት ነው? አብ ማለት አባት ማለት ነው። ወልድ ማለት ምን ማለት ነው? ልጅ ማለት ነው። መንፈስ ቅዱስ ምን ማለት ነው? መንፈስ ቅዱስ ምን ማለት ነው? ሰራጺ። ሰራጺ ማለት ማለት ነው። ቅድም ሰራጺ ስትሉ ሰምቻችኋለሁ ስትዘምሩ። የምትዘምሩት መዝሙር ደግሞ ገልበጥ አድርጋችሁ ምን ማለት ነው የሚለው ካልሆነ ዝም ብላ የተሰጣችሁ እንደ በቀቀ እንዳትደግሙ። መስረጽ ማለት ማለት ነው። አቤት ጸሎት ሃይማኖት ጸልያላችሁ አይደለም? በመንፈስ ቅዱስ እናምናለን። ሕይወትን በሚሰጥ በመንፈስ ቅዱስ እናምናለን። ከማን የሰረጸ? አቤት ከአብ የሰረጸ መንፈስ ቅዱስ። መስረጽ ማለት መውጣት ማለት ነው። መውጣት ማለት ነው። መስረጽ ማለት ነው መውጣት። ከማን የወጣ? ከአብ የወጣ። ወልድ ማለት ምን ማለት ነው ብለናል? ወልድ ማለት ልጅ ነው። ልጅነቱ ለማን ነው? ለአብ ነው። ስለዚህ ወልድ የማን ልጅ ነው? የአብ ልጅ ነው ማለት ነው። ስለዚህ ለወልድና ለመንፈስ ቅዱስ መገኛቸው ማን ነው? አብ ነው። አብ is the origin። አባት ማለት አስገኝ ማለት ነው። ነገር ግን ተገኘ ማለትና ተፈጠሩ ማለት ግን ይለያያል። ከኔ ጋር ናችሁ? ከኔ ጋር ናችሁ? ገብቷችኋል? ይሄንን ጭራ እቺን የትምህርት ጭራ ይዛችሁ ካልሄዳችሁ እኔ ኦርቶዶክስ ነኝ ግንድ ግንድ የሚያህል ጧፍ እያበሩ ተዋህዶ አጠፋ ምን ያልጠፋ ምን ማንም አይነቀንቀኝ የሚባል ኦርቶዶክስነት የለም። ስለዚህ ለወልድና ለመንፈስ ቅዱስ መገኛቸው አብ ነው። ይሄ ማለት መገኛ ግን ከአስገኛቸው አይቀድሙም፣ ካስገኛቸው ወደኋላ አይሉም። አብ አባት በመሆኑ ልጅን ምን አይለውም? አይቀድመውም። ልጅም ልጅ በመሆኑ ከአባቱ አያንስም። መንፈስ ቅዱስም ትክክል ነው። ለዚህ ነው አባ ሕርያቆስ የተናገረው እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ፍጥረት አባትና ልጅ እንደሚቀዳደሙ አይደለም። ይህንን ምስጢር ማን ያውቀዋል? እግዚአብሔር ብቻ ያውቀዋል። የማይቀደም የማይቀደም በአንድነት በሶስትነት የሚሰለስ የሚመሰገን እግዚአብሔር ፍጹም አካል ያለው ነው መንፈስ ቅዱስ። መንፈስ ቅዱስ በድርሻው አጽናኝ ነው። የማስቻል ሰማዕታቱን ሲያጸናቸው የሚገርመው ነገር እነ ቅዱስ ጊዮርጊስ በመንኮራኩር ሲፈጩ፣ እነ ቅድስት ኢየሉጣ እሳት ሲገቡ የሚገርመው እሳቱን እንደ ደስታ እየቆጠሩት ይገቡ ነበረ። ቅዱስ ጊዮርጊስ ከመንኮራኩር ሲወጣ ከሙሽራ ቤት ከጫጉላ ቤት እንደወጣ አድርጎ ደስታ ይቆጥረው ነበረ። ስለዚህ መከራቸው ሁሉ እንደምን አድርገው ይኖራሉ። በነገራችን ላይ ክርስቲያን ማለት ሐዘን የማይደርስበት መከራ የማይደርስበት ማለት ሳይሆን መከራውን ሕይወት አድርጎ፣ መከራውን ደስታ አድርጎ፣ መከራውን ጦርነቱን ሰላም አድርጎ የሚኖር ማለት ነው፣ የሚኖር ማለት ነው። ስለዚህ ይሄን ሁሉ ለሐዋርያት ምን አላቸው? ሌላ አጽናኝ ይሰጣችኋል። በሙሴ ጊዜ አሁን ደግሞ እንሂድ። ለሙሴ አዲስ ሕግ ሲሰጠው በሲና ተራራ ላይ የእግዚአብሔር መንፈስ በእሳት አምሳል ወረደና ቁጥቋጦ ላይ ወይም ዛፉ ላይ አረፈ። በዚያ ውስጥ ድምፅ ሰማ። በዚያ እሳት መካከል ቃል ኪዳን ተቀበለ። ዮሐንስ አፈወርቅ ሲናገር ምን አለ? ያ በሙሴ ጊዜ በዛፉ ላይ የወረደው ያ እሳት ዛሬ በሐዋርያት ራስ ላይ ወረደ አለ። ተመልከቱ። ያ ለሙሴ ያናገረው መንፈስ ቅዱስ ዛሬ ለሐዋርያት ተሰጠ። እንደ ሙሴ ዘመን በሙሴ ጊዜ ዛፍ ላይ ሳይሆን አሁን በማን ላይ አረፈ? በሐዋርያት ሥራ ምዕራፍ 12 ምዕራፍ 2 ቁጥር 1 ላይ ተሰብስበው ባሉ ጊዜ የእሳት ላንቃ የሚመስል እሳት ከሰማይ ወረደና ቤቱን ሞላው፣ በእያንዳንዳቸው ራስ ላይ ተቀመጠ ይላል። ቤተ የነ ኤልያብ መንፈስ፣ የነ ባስልኤልና የነ ኤልያብ መንፈስ ነቢያቱን እየቀሰቀሰ ትንቢት ያናገር የነበረው ያ መንፈስ ቅዱስ ነው። ያ መንፈስ ቅዱስ ነው። እነ ዳንኤልን የአንበሳ ጉድጓድ ገብቶ አንበሳው እየከለከለ ያ መንፈስ ነው። እነ ሕዝቅኤልን፣ ሕዝቅኤል በአንድ ጊዜ ምን አለ? አንድ የደረቁ አጥንቶችን ተመለከትኩ አለ። ከኔ ጋር ናችሁ? የደረቁ አጥንቶችን ተመለከትኩ አለ። የእግዚአብሔር መንፈስ በእነዚህ በደረቁት አጥንቶች ላይ ትንቢት ተናገር አለኝ። ምን ብዬ ልናገር? ይሄ ሁሉ ይነሳል በል አለኝ። እነዚያ የደረቁ አጥንቶች እንደገና ምን ሆኗል? ተሰበሰቡና ስጋ ለበሱ አለ። አሁንም ተናገር አለኝ አለ። ተናገርኩ አለ። ፍጹም በድን ሆኗል። አሁንም ተናገራቸው አለኝ። በዚህ ጊዜ እነዚያ አጥንቶች ምን አለ? ተነሱ አለ። ይሄንን መንፈስ ያናገረው መንፈስ ቅዱስ ነው። በሐዋርያት ጊዜ ሲሰራ ኖሯል። በነቢያት ጊዜ ሲሰራ ኖሯል። ያ ጰራቅሊጦስ አሁን ምን አለ? አሁን በሐዋርያት ላይ መጣ። ከኔ ጋር ናችሁ? ሁለት ነገሮች ደግሞ እዚህ መሀል ላሳያችሁ። እመቤታችን ቅድስት ድንግል ማርያም ዓለም ሲፈጠር ምድር ባዶ ነበረች ይላል ኦሪት ዘፍጥረት ምዕራፍ 1 ላይ ስታነቡት ምድር ባዶ ነበረች። ውሃ ተፈጥሮ እንኳን ውሃው ምን አልነበረውም? ምንም ሕይወት አልነበረውም። የእግዚአብሔር መንፈስ ግን በውሃው ላይ ምን ብሎ ነበረ? ሰፎ ነበር ይላል። እሁድን፣ ሰኞን፣ ማክሰኞን፣ ረቡዕ የተፈጠሩት ሁሉ ፍጥረት ሁሉ ሕይወት አልነበራቸውም። ሐሙስ ዕለት ምን ይላል? ባህር ሕያው የሆነውን ፍጥረት ሁሉ ታውጣ አለ። ሕያዋን ፍጥረታት ሁሉ ከምን ወጡ ይላል? ውሃ ውሃ ወጡ። ማን ባደረበት ውሃ? መንፈስ ቅዱስ ባደረበት ውሃ። ስለዚህ መንፈስ ቅዱስ ምን ማለት ነው? ድርሻው ሕይወትን የሚሰጥ። ለዚህ ነው ጸሎተ ሃይማኖት ላይ ሕይወትን በሚሰጥ በመንፈስ ቅዱስ እናምናለን ይላል። በፍጥረት ጊዜ ሕይወት ሰጥቷል ዓለም ሲፈጥር። በነገረ ድኅነት ጊዜ፣ ዓለም በሚድንበት ጊዜ ተመልከቱ፣ ገብርኤል ከእግዚአብሔር ዘንድ ተላከ። ወደ ማን? ወደ ማን? አቤት፣ ወደ እመቤታችን ቅድስት ድንግል ማርያም። እነሆ ትወልጃለሽ፣ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ አላት። እፎኑ ይከውነኒ ዝንቱ፣ ይሄ እንደምን ይሆናል? መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። ልክ ከውሃው የማይሳነው አምላክ ከውሃው አዲስ ሕያዋን ፍጥረት እንደወጡ ሁሉ እመቤታችን ቅድስት ድንግል ማርያም እንዘ እስመ አልቦ ወንድ ስለማላውቅ እንደምን ይሆንልኛል? እንዘ ኢየአምር ብእሴ እፎኑ ይከውነኒ ዝንቱ፣ ወንድ አላውቅም እንዴት ይሆንልኛል ስትል ምን አላት? መንፈስ ቅዱስ ይመጽእ ላዕሌኪ። ስለዚህ ጌታችን ኢየሱስ ክርስቶስ ያለ ወንድ ዘር ሰው ሲሆን በማን ስራ ነው? በማን ስራ ነው? በማን ስራ ነው? በመንፈስ ቅዱስ በሉ እንጂ። በማን ስራ ነው? በመንፈስ ቅዱስ ግብር የምንለው ለዚህ ነው። በመንፈስ ቅዱስ ግብር። እየሰማችሁ ነው? ከኋላ ይሰማል? በደንብ እንድታዳምጡ እፈልጋለሁ። አሁን ከልደት ወደ ዮርዳኖስ ልውሰዳችሁ። ልክ ከዛሬው በዓል ጋር እንድናነጻጽረው ስለምፈልግ ነው። ዮርዳኖስ ጌታችን ሊጠመቅ ሲል ርግብ ከሰማይ ወረደ፣ በጌታ ራስ ላይ አረፈና ምን አለ? ዝንቱ ውእቱ ወልድየ ዘቦቱ ስምዕዎ ሎቱ ስምዕዎ፣ እርሱን ስሙት። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ እርሱ ነው፣ እርሱን ምን በሉት? ስሙት አለ። ያ በጌታ አናት ላይ ያረፈው ማን ነው? ያረፈው ማን ነው? የሚደንቀው ነገር ጌታ መንፈስ ቅዱስ ያስፈልገው ነበር? የሌለው ሆኖ የሚያስፈልገው ሆኖ ነው? አይደለም፣ አይደለም። መንፈስ ቅዱስ ለምን ወረደ ስንል የዚያ ጊዜ ልጅ መሆኑን ለመመስከር፣ ምን ለመሆን ለመመስከር? ለምስክርነት መጣ። የአብ የወልድ የመንፈስ ቅዱስ አንድነት ታወቀ። ወልድ ኢየሱስ ክርስቶስ በአካል በእግሩ ተረግጦ በዮርዳኖስ ወንዝ፣ አብ በደመና ሆኖ ድምፁን ልኮ፣ መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ፣ በኖህ ጊዜ የጥፋት ውሃ መጉደሉን ልታበስር ተልካ የነበረችው ነትገ ማየ አይኅ ብላ የመጣችው ርግብም ያችው መንፈስ ቅዱስ ናት። ያ መንፈስ ቅዱስ ነው። ስለዚህ በዮርዳኖስም ጊዜ መንፈስ ቅዱስ ለምስክርነት መጣ። አሁን ጰራቅሊጦስ ለምንድን ነው የሚወርደው? ለምንድን ነው? ዋና መሰረት አስፈላጊነቱ የትንሣኤው ምስክር ለመሆን። ምን ለመሆን የሚያስፈልጋቸው። አሁን የትንሣኤ ትምህርት እያጠቃለል ስለሆነ ዛሬ ጠቅለል አድርጌ ልንገራችሁ ብዬ ነው። ጌታ ስንት ዓመት አስተማራቸው ሐዋርያቱ? አቤት፣ ስንት አስተማራቸው? 3 ዓመት አይደለም? 3 ዓመት ሙሉ የመጣበትን ነገር ነግሯቸዋል። ስለ አባቱ ነግሯቸዋል። የሰው ልጅ ይሞታል፣ ይሰቀላል፣ በሶስተኛው ቀን ይነሳል ብሏቸዋል። አላላቸውም? ብሏቸዋል። ይሄንን ቤተ መቅደስ ያፈርሱታል፣ ይፈርሳል፣ በሶስተኛው ቀን ምን እለዋለሁ? አነሳዋለሁ። እነርሱ እንዴት ነው የ46 ዓመት ሙሉ የተለፋበትን ቤተ መቅደስ በ3 ቀን አስነሳዋለሁ ስትል፣ እርሱ ግን ምን አለ? ስለ ራሱ ሥጋ ይናገር ነበረ አለ። እረኛውን እመታዋለሁ፣ መንጎች ይበተናሉ እያለ ስለ ሞቱ ይነግረው ነበረ። ቅዱስ ጴጥሮስን እሰቀላለሁ ብሎታል። ስለ ሞትና ስለ ትንሣኤ ነግረው ነበር። ይሄ ሁሉ እየተነገራቸው እንግዲህ ቅድም ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 10 እኔ ብሄድ ይሻላል እያላቸው ጌታ ሲሞት ግን ትንሣኤውን ሙሉ በሙሉ ረሱት። ሙሉ በሙሉ ረሱት። የሚገርም ነገር እነ መግደላዊት ማርያም ለትንሣኤ ዕለት ሲመጡ ይነሳል ብለው ጠብቀው ነው የመጡት ነው እንዴ? አስከሬኑን አግኝተን ምን እናደርጋለን? ሽቱ እንቀባለን ብለው እንጂ አንዳቸውም አላመኑ። 33 ዓመት ተምረው ዓርብ፣ ቅዳሜ፣ እሑድ በሆነው ነገር ትንሣኤ ረሱት። እኛው እንዲህ አይደለም? እኛም እኮ እንዲሁ ነን። ኮርስ እንማራለን፣ እዚህ እንማራለን፣ ጭንቅላት እንነቀንቃለን፣ በጣም ደስ ይለናል፣ ጥሩ ተማርን እንላለን። እቤት ስንደርስ ግን ቲቪ ከፍተን ዩቲዩብ ከፍተን እስቲ ዛሬ ምን አዲስ ነገር አለ ስንል በቃ ብትን አድርገነዋል። የለም፣ ሁል ጊዜ አዲስ ነን። እኛው እኮ ነን። አንድ ሁለት ጥቅስ የነገሩ ቀን መናፍቃን ቤተ ክርስቲያን ስመላለስ ይሄን ያህል ዘመን ወንጌል እኮ አያስተምሩም ብለን እኛም ክስ ትጀምራላችሁ። ረሱት፣ ረሱት። ከዚያ በኋላ ጌታ የሚገርመው ነገር እነዚያ መቃብር ጥበቃ ወታደሮች የቆሙት እኮ ጌታ ይነሳል ብለው አምነው አይደለም ወታደር ያቆሙት። ምንድን ነው? ሐዋርያት እነሳለሁ ብሎ ይናገር ስለነበረ እነሱ ምን አሉ? ደቀ መዛሙርት አይነሳም አሉ። ግን ደቀ መዛሙርቱ ይሰርቁታል ብለው ደቀ መዛሙርቱ እንዳይሰርቁት ነበር እነሱ የጠበቁት፣ ደቀ መዛሙርቱ እንዳይሰርቁት። ነገር ግን መቃብር ክፈቱልኝ፣ መግነዝ ክፈቱልኝ ሳይል እርሱ ተነሳ። ዝቅ ብለው መቃብሩን መልአኩ ከፍቶ መቃብሩን ሲያዩት መጠምጠሚያው ከራስጌው፣ ሌላው በፍታ ከግርጌው ሆኖ አዩት። ደቀ መዛሙርቱ አስከሬኑን ቢሰርቁ ከነ መጠቅለያው ነው ከመጠቅለያው ውጭ ነው? ከወሰዱማ ከነ አስከሬን መጠቅለያው የሚወስዱት ምስክር ሆነባቸው፣ ምስክር ሆነባቸው። የሚደንቀው ነገር ዓርብ፣ ቅዳሜ፣ እሑድ በተወራው ወሬ ሐዋርያት ሁሉ ትንሣኤውን አላመኑም። ከዚያ በኋላ ትንሣኤውን ለማስረዳት ከእነርሱ ጋር ተነስቶ አብሮ በላ ይላል። ግልጽ ነው። አብሮ በላ። ለምንድን ነው የበላው? ምትሃት ነው የተነሳው እንዳይሉ፣ ምትሃት ስለማይበላ ማለት ነው። ሌላ ቀርቶ ቶማስ ምን አለው? እንዳይጠራጠሩ ና እጅህን ምን አድርግ ጎኔ አስገባና እይ፣ እጆቼን ታያላችሁ፣ ሰላም ለእናንተ ይሁን ሲላቸው እጁ ላይ ምን አለ? ችንካር አለ፣ ችንካር አለ። ይሄ ሁሉ ስለማን ነው? ስለ ትንሣኤ። ማን እያስተማረ? አምላክ እያስተማረ፣ አምላክ እያስተማረ የማይገባው ሰው። ጌታ ካረገ በኋላ የዕርገቱ ዕለት ምንድን ያላችሁ ሳምንት ተማሩ። ኃይል እስክትቀበሉ ድረስ ከምን እንዳትወጡ፣ ከኢየሩሳሌም እንዳትወጡ። የሚገርመው ነገር ከትንሣኤው በኋላ ሐዋርያት ወደ ቀደመ ስራቸው ተመልሰዋል። እነ ጴጥሮስም አሳ ማስገር ጀምረዋል። በቃ ጌታ እኮ ተነስቶ በቃ ነገር ዓለሙ አለቀ ብለው። ትዝ ይላችኋል። በአንድ ባህር ላይ ሲያሰግሩ አሳ ሌሊቱን ሙሉ ደክሞ አንድ አሳ ያጡበት ወደ ስራቸው ተመልሰው እኮ ነው። በኋላ በዚያ ላይ ጌታ በመርከቢቱ ቀኝ አጥምዱ ብሎ ብዙ አሳ ሲያዝላቸው ጌታ መሆኑን ዮሐንስ ነው ያወቀው። ዮሐንስ ነው ከመካከላቸው ያወቀው። ጴጥሮስ እንደውም በጣም አዝኖ ራሱን ወደ ባህር ወረወረ ይላል። ትንሣኤውን ግን ምንም ብለዋል? ረስተዋል፣ ረስተዋል። ስለዚህ ከኢየሩሳሌም እንዳትወጡ አላቸው። በኢየሩሳሌም እያሉ በማርቆስ እናት በማርያም ቤት በጽርሐ አርያም በዛሬው ዕለት በ50ኛው ቀን መንፈስ ቅዱስ ምን አደረገ? መንፈስ ቅዱስ ወረደላቸው። በልሳኖች ሁሉ ተናገሩ፣ በቋንቋ ተናገሩ፣ በ72 ቋንቋ። ከኔ ጋር ናችሁ? ልቀጥል ላቁም? ልቀጥል ላቁም?
ምስጢሩ በጣም ሰፊ ነው። ጥቂት ብቻ ነግሬያችሁ ትምህርት ላቁም። ምስጢሩ ስለሳበኝ ነው። ቋንቋ በምድር ላይ በመጽሐፍ ቅዱስ ሁለት ጊዜ ተገልጧል። ስንት ጊዜ ተገልጧል? ሁለት ጊዜ ተገልጧል። የሐዋርያት ሥራ ምዕራፍ 2 ላይ እና ዘፍጥረት ምዕራፍ 12 ላይ። የመጀመሪያው ቋንቋ ዓለምን ለመደበላለቅ ነው። ሁለተኛው ቋንቋ ደግሞ ቤተክርስቲያን ለመመስረት ነው። ተመልከቱ፣ በደንብ ጥያቄ ጠይቃችኋለሁ። እዚህ በባቢሎን እነ ናምሩድ ትልቋን ከተማ ከመሰረቱ በኋላ እግዚአብሔርን ተገዳደሩ። በቃ እግዚአብሔር የለም ከፎቃቸው በላይ ማለት ነው። ስለዚህ እግዚአብሔር ምን አለ? ኑ ንረድ ወንክዐው ነገሮሙ ለከለዳውያን። የእነዚህ የከለዳውያን ጉዳይ እንኳን ቋንቋቸው ምን አለ? እንደበላለቅ። ምድር በአንድ ቋንቋ አንድ ከተማ ነበረች። ደስ አይልም? በአንድ ቋንቋ አንድ ከተማ ነበረች። ከዚያ በኋላ ተደበላለቀ። ህንፃው ቆመ። ጭቃ አቀብለን ሲል፣ ሲሚንቶ አቀብለን ሲል ውሃ ያቀብለዋል። ውሃ አቀብለን ሲል ድንጋይ ያቀብለዋል። ብረት አቀብለኝ ሲል እንጨት አቀብለኝ ይለዋል። ተደበላለቀ፣ ግንቡ ፈረሰ። ህዝቡ ሁሉ ምን አለ? ተበታተነ። ቋንቋ ሲሰጥ የመጀመሪያው ዓለምን በታትኗል። ሁለተኛው ቋንቋ ደግሞ ምን አደረገ? ቤተ ክርስቲያንን ሰበሰባት፣ ቤተ ክርስቲያንን ሰራት። እንደው ምንድን ነው ያሉት? ይሄ በዓለ 50 የመኸር በዓል ወይም በዓለ ሰዊት ይባላል። ከፋሲካ ከቂጣ በዓል 50ኛው ቀን ነው የአይሁድ በዓል የሚያከብሩት። በዓሉን ያከብራሉ። ከዓለም ላይ የተሰበሰቡ ሁሉ አይሁዶች አሉ። በጠዋቱ የሐዋርያትን ያን ሁሉ ልሳን ሲሰሙ ምንድን ነው ያሉት? እነዚህ የገሊላ ሰዎች አይደሉም አሉ። የገሊላ ሰው ያልተማረ ሰው ነው። ገሊላ ድሃ አሕዛብ ያለ ነው። እነዚህ የገሊላ ሰዎች አይደሉም። ብዙዎቹ ደቀ መዛሙርት ከገሊላ ነው የመጡት። የገሊላ ሰዎች አሉ። ነገር ግን እኛ ከጳንጤን፣ ከፋርስ፣ ከሶሪያ፣ ከሊቢያ፣ ከሌላ ሀገር፣ ከአረብ፣ ከአፍሪካ፣ ከሊቢያ፣ ከጵንፍልያ፣ ከምን የመጣን ሁሉ በገዛ ቋንቋችን ሲናገሩ እንሰማቸዋለን። አንድ የሚናገሩት ቋንቋ በእያንዳንዱ ሰው ውስጥ እየተተረጎመ መግባት ጀመረ። ስለዚህ ምን አሉ? በአንድነት ምን እናድርግ አሉ። በአንድ ቀን በዚያ ትምህርት ስንት ሰው አመነ? 3000 ሰው አመነ። አሁን የእኛን ሀገር የጰራቅሊጦስ የወረደውን መንፈስ ቅዱስ የወረደበትን ቀን ቋንቋ ነው የምንመስለው ወይስ ለባቢሎን ሰዎች የወረደ ቋንቋ? አቤት፣ አቤት! ባቢሎን፣ ባቢሎን፣ ትላንት እንሰማማ የነበርን ሰዎች፣ እንደማመጥ የነበርን ሰዎች ቋንቋችን ውስጥ ገባና ምን አለ? መሰማማት አቃተን። እንደውም አንዱ የአንተን ቋንቋ ለምን ሰማሁት? እንዲህ የምትሉ ከሆነ አሁንም ባቢሎን ውስጥ ነው ያላችሁት። መንፈስ ቅዱስ ዛሬ ቤተ ክርስቲያን ይመራታል። መስዋዕታችንን የሚቀድሰው ማን ነው? ዮሐንስ አፈወርቅ ምን አለ? በዚህ ዕለት አለ የመኸር በዓል ነው ብያችኋለሁ። መኸር ደግሞ ለመታጨድ ማጨድ ነው ትልቁ። ምንድን ነው ያለው? ዮሐንስ ራእይ ምዕራፍ 4 ከቁጥር 14 የተሳለ ማጭድ ይላል። እነሆ ስለታሙ ማጭድ ከሰማይ ወረደ ይላል ዮሐንስ አፈወርቅ። በዛሬው ዕለት ቤተ ክርስቲያን ልደቷን አገኘች። መንፈስ ቅዱስ ለቤተ ክርስቲያን ክህነትን፣ ካህናትን ሾመ፣ ክህነትን ሰጠ፣ ሚስጢራትን አጸናቸው ይላል። ሚስጢራት እየተለወጡ ሕይወት የሚያሰጠን በመንፈስ ቅዱስ ስለሆነ ነው። ቅዳሴያችን ላይ ሀበነ ንኅበር በዘዚአከ መንፈስ ቅዱስ እንላለን አይደል? እስቲ በሉ አንድ ጊዜ። ሀበነ ንኅበር። ቀጥሉ። ወፈውሰ። ቀጥሉ። በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኵሉ ዓለም። ሀበነ ንኅበር።
ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ የመንፈስ ቅዱስን ጸጋ በእኛ ላይ ላክ። ከዚህ በላይ ጸሎት አለ? መስዋዕታችንን ቀዳሽ እሱ ነው። የጥምቀታችንን ውሃ ቀይሮ ዮርዳኖስ የሚያደርግ እርሱ ነው። ህብስቱን ቀይሮ ወልደ አምላክ ሥጋ አምላክ የሚያደርግ እሱ ነው። ወይኑን ቀይሮ ደመ መለኮት የሚያደርግ እሱ ነው። ቅዳሴያችን ስንጀምር ሚመጠን ግርምት ዛቲ ዕለት ወዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ ምስዋዕ ቁሙ ወጸልዩ እያለ ካህን ይጸልያል። ይህች ቀን ምን የምታስፈራ ናት፣ መንፈስ ቅዱስ ከሰማያት ወርዶ ይህን ህብስት የሚባርክበት እያለ ቅዳሴው ምን ይላል? ከጅማሬው ይህች ቀን ምን የምታስፈራ ናት አለ። እሑድ ሰንበትን አስፈሪ ቀን እኮ ነው። በሰማይ ማዕድ ላይ በንጉሥ ቤት የተሰበሰቡ ክርስቲያኖች እኮ ናቸው። ይሄን ሰብስቦ ምን የምታስፈራ ቃል ናት? እንተ ባቲ ወረደ መንፈስ ቅዱስ፣ መንፈስ ቅዱስ ምን የሚልባት፣ የሚወርድባት ቤተ ክርስቲያን የዘለዓለም ጰራቅሊጦስ ቀን ናት። ሁል ጊዜ መስዋዕት ይሰዋል። ሁል ጊዜ መንፈስ ቅዱስ አለ። ግልጽ ነው። ያ የአባቶቻችን አምላክ እንዲረዳን እንዲምረን ቅዱስ ፈቃድ ይሆንልን። ሳልመታ ብዬ ነው ያቆምኩት ዛሬ። ትምህርቱ የመንፈስ ቅዱስ በመሆኑ እንጂ በጣም በቶሎ አስረዝሜዋለሁ። ያቆምኩት ግን መሀል ላይ ነው። ሳምንት ይቀጥላል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እንግዲህ ኀበ ሀሎ ልብ ዘኢተኃጥአ ለእየ ትበዝኅ ጸጋ እግዚአብሔር ነው። መከራ ሲበዛ የእግዚአብሔር ጸጋ ይበዛል። እየተጨነቃችሁ እየተቃጠላችሁ የምትሰሙት የጽድቅ የመንግሥተ ሰማያት ይሆናልና ነው። እኔ 10 ደቂቃ እዚህ እቆማለሁ እያልኳቸው ነው የጀመሩትና ሲመች፣ ቃለ እግዚአብሔር ሲመች ነው። ምክንያቱም ትምህርቱ ለእኛ ነው፣ ዝማሬው ለእኛ ነው፣ ቅዳሴው ለእኛ ነው። እግዚአብሔር ቀድሰው ነው የምንቀድሰው ነው እንዴ? እግዚአብሔር ነው የምንቀድሰው፣ እኛ ነው የምንቀድሰው? ሲሉ እኛ እግዚአብሔር እርግጠኞች ሆናል። እግዚአብሔርማ አይቀድሱት ቅዱስ፣ አያነጹት ንጹሕ። ወገኖች፣ ቅዳሴው ለእኛ፣ ስብከቱ ለእኛ፣ ዝማሬው ለእኛ ነው። ስለዚህ በጣም አስረዝመን ስንቀድሰው ይደሰታል፣ አሳጥረን የምንቀድሰው ይቀበላል። እና አንዱ ሳይጨርስ አንዱ እያልን የምንለው የነበረው እናንተ ስለምታስጨንቁን ነው። እኛ ስለምንንቀሳቀስ እንሻላለን። ቁጭ ብሎ ግን ሙቀቱ ያቃጥላል እና ለዚያ ነው ልጆችንም በቃችሁ ያልኳቸው። ሶስትም ዘመሩ፣ አንድም ዘመሩ፣ እግዚአብሔር ይቀበላል። ሰው እየሞቀው እና ዘመኑን ዋጁት ይላል ጳውሎስ አይደለ? እንደ ዘመኑ ምስጋናችን መሆን ስላለበት ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በምቾትም ያለ ምቾትም የሚባርከን እግዚአብሔር እንደዚህ አስበን ከቤት መቅረብ ትችላላችሁ እኮ፣ አስገድዳችሁ ፖሊስ የለም። ፍቅሩ ይዟችሁ ቃሉ ናፍቋችሁ ሳምንት ሙሉ የተለያችሁ የሕይወት የሚሰጥ እግዚአብሔር ቃል ነው መጥታችሁ የተቃጠላችሁ ያላችሁትና ለጽድቅ ለበረከት ያድርግላችሁ። ዓርብ ዕለት አዋጅ አውጀናል።